በአዲስ አበባ ከተማ የሚታየውን የኑሮ ውድነት ለመከላከል የከተማ አስተዳደሩ በከተማዋ በተመረጡ ቦታዎች የህብረት ስራ ማህበራትን በማስተባበር ጥራት ያላቸውን ምርቶች በማቅረብ ላይ ይገኛል። የተለያዩ የፋብሪካና የግብርና ምርቶች የሚቀርቡበት የእሁድ ገበያ እንዲህ ከጀርባይ በምትመለከቱት መልኩ አሁንም እየተካሄደ ነው የሚገኘው። ከባለፉት ሳምንታት ጋር ሲነጻጸር በጥራትም በዋጋም የተሻለ አቅርቦት እንዳለ ገዢዎች ነግረውናል።
ካለፈው 2 ሳምንት 3 ሳምንት የተለየ ዋጋ አለው፣ ቅናሽ አለው። ባለፈው ስገዛ 28 ብር የገዛሁት ዛሬ ሽንኩርት 21 ብር ነው። በጣም ለውጥ አለው። ቲማቲም 15 ብር ከ20 ብር ነበር 15 ብር፣ በጣም ጥሩ ነው። አንደኛ ጥራትም አለው፣ ያሁኑ ቀጥታ ከገበሬው ስለሆነ።
ካለው ሁኔታ አንጻር በጣም ደስ ይላል። ያው ከነበርንበት አንጻር መንግስት ለዚህ ድጎማ ያደረገልን ማለት ነው። እና አሁን ሽንኩርት በጣም ተወዶ ነበር፣ 35 እስከ 40 ብር ገብቶ ነበረ። ግን አሁን 25 ብር ነው ገዝቼ የመጣሁት። ሩዝም 3 ከ35 ኪሎ፣ እንቁላልም 7 ብር፣ 6 ብርም ከ20 አለ፣ እሱም ገዛዝቻለሁ።
ዛሬ ሱቅ ውስጥ ያሉት እንትኖች የ10 ብርና የ15 ብር ልዩነት አላቸው። ይሄ ደግሞ ዝቅተኛ ላለው ህብረተሰብ ከፍተኛ ጠቀሜታ አለው። ምንም ጥያቄም የለውም።
የሚመለከተው አካል ለህብረተሰቡ እየቀረቡ የሚገኙትን ምርቶች በጥራትና በስፋት በማቅረብ የተሻለ አገልግሎት መስጠት እንዳለበት ሸማቾቹ አክለው ገልጸዋል።
አሁን ዛሬ በልቶ ነገ ለማያገኙ ሰዎች አሉ። ከዚህ የተሻለ ደግሞ መንግስት ድጎማ እንዲያደርግልን።
መጪው በዓል ነው። በዓል ሲሆን ደግሞ የኑሮ ውድነት እንዴት እንደሚጨምር ይታወቃል። ያንንም ተደራሽ ለማድረግ ዳር በዳር ያልደረሱ ቦታዎችን መድረስ ቢቻል ህብረተሰቡ ተጠቃሚታ አለ። የ10 ብርና የ15 ብር ልዩነት እኮ ታች ላለው ህብረተሰብ ብዙ ነገር።
አሁን ለምሳሌ በኮንዶሚኒየም አካባቢ አንድ ቢከፈት፣ በ6 ኪሎ ሁለት ሶስት ቢሆን፣ በየአካባቢው ላይ ርቀት ስላለው ቀረብ ቀረብ ያለ ቢፈጠር።
በገበያው ላይ የሚቀርቡትን የፋብሪካና የግብርና ምርቶችን በተመጣጣኝ ዋጋ ለህብረተሰቡ ተደራሽ የማድረግ ስራ እየሰሩ መሆኑን ነጋዴዎቹ ተናግረዋል።
የአዲስ አበባ ህብረት ስራ ኤጀንሲ ባዘዘን መሰረት ቀርተን አናውቅም። ቦሌ ክፍለ ከተማ ነበር መጀመሪያ አድርገን የነበር። አሁን ለተከታታይ ስድስተኛ ጊዜያችን ነው። እኛ ሁሌ የምንመጣለን። ከዚህም ተመደበ ጀምሮ ታችም ጀምሮ እኛ አልቀረንም። በትዕዛዙ መሰረት እየሰራ ነው። በቃ አሁን እኛ ዋናው ትርፋችን ሰው ነው።
ሽንኩርት 21 ብር እየሸጥኩ ነው ያለውን። ቲማቲም 15 ብር ነው እየተሸጠ ነው ያለውን። ድንች ደግሞ 10 ብር እየሸጠ ሁኔታ ነው ያለውን። የገበያ ሁኔታ እየቀነሰ ነው። ቢያንስ የዋጋ ግሽበቱን እየቀነሰ ነው በአሁኑ ሰዓት።
ህብረተሰቡን በተመጣጣኝ ዋጋ ምርቶችን በማቅረብ አገልግሎት እየሰጡ የሚገኙት የህብረት ስራ ማህበራት የበዓል መዳረስን ተከትሎ ለህብረተሰቡ ከዚህ የበለጠ አገልግሎት ለመስጠት ሰፊ ዝግጅት እያደረጉ መሆናቸውን ነግረውናል።
ሌሎች ምርቶችንም እና አተር ሽሮ እና አተር ክክ እነ መኮረኒ ምናምን በቂ የምንለው ምርት ምናምን ይዘን እንገኛለን።
ከሞላ ጎደል በተቻለን መጠን እየሰራን ያለ ነው። በእርግጥ የአትክልት ዋጋ fixed አይደለም፣ ይወጣል ይወርዳል። ቢሆንም እኛ በተቻለን መጠን በማይወጣበት ሁኔታ እየሰራን ያለ ነው።